ሰላም ጤና ይስጥልኝ፣ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬ የምሰራላችሁ አሳ ነው። Tilapia fillet ገዝቻለሁኝ። ተከታተሉኝ፣ አሳያችኋለሁኝ። እዚህ ጋር እንትኔን መጥበሻዬን አግያለሁ። ትንሽ ዘይት ጨምሬ እያጋልኩ ነው። እዚህ ጋር ያው ዱቄት አዘጋጅቻለሁኝ። እኔ ሶስ ስለምሰራ ለአሳው ጨው፣ black pepper ምናምን አላደርግም። ዝም ብዬ በዱቄቱ እንትን እለዋለሁ ማለት ነው። ያው በዱቄት በደንብ እንትን ብላችሁ እዛ እንደዚህ እያደረጋችሁ መጨመር ነው ማለት ነው። መጋል አለበት። ደግሞ አንደኛውን እዚህ ጋር ጨምራለሁ። ትንሽ እሳቱን ጨምር አድርጋችሁ አሁን እዚህ ጋር የሆነች piece አለችኝ። እሷን ደግሞ ያው እዚች ጎን ላይ አደርጋታለሁ ማለት ነው። እንዴት ናችሁ? ደህና ናችሁ ሆይ? ዛሬ ሰሞን በእኛ ጋር በጣም በጣም ይሞቃል። ያው ሰምታችኋል መቼም የአሜሪካንን፣ እንግሊዝም ሀገር ጓደኞች አሉኝ። እነሱንም አውርቼ በጣም አይተውት የማያውቁት heat ነው በጣም እና ተደዋውለን ተርፈናል ብለዋል። እንግዲህ እኛም እጃችን ፊታችን ጠቋቁሮ ያው አለን እላችኋለሁ። ግን ይቀጥላል። እንግዲህ ያው ላይችል አይሰጥም አይደለም፣ እንችለዋለን ማለት ነው። እናንተስ እንዴት ናችሁ? ኢትዮጵያ መቼም ዝናብ ብርድ ነው። እኛ ደግሞ ይኸው Europe አሜሪካ ያለነው ደግሞ ልናልቅ ነው ነው የሚባለው። እንግዲህ ምን እናደርጋለን፣ መቻል ነው እንጂ በተረፈ ደህና ነን፣ ብዙም ማማረርም የለም። እና እዚህ ጋር አሳውን እያበሰልኩኝ ለአሳው ትንሽ ሶስ እሰራለሁኝ። አሁን እዚህ ጋር olive oil ጨምራለሁኝ፣ ሶስ እሰራለታለሁ። እዚህ ጋር ትጨምሩና በዘይት ነው የተጠበሰው፣ ግን olive oil በጥሬው ሲገባ በጣም ቆንጆ ነው። እና እዚህ ጋር oregano አለኝ፣ እሱ ቆንጆ ነው ለአሳ። እሱን ትጨምራላችሁ። ትንሽ ጨው፣ ያው ጨው አልጨመርኩም ዱቄቱ ላይ እንደነገርኳችሁ፣ black pepper፣ እዛ እዚህ ጋር ታደባልቁታላችሁ ማለት ነው። እና ሎሚ ያስፈልገዋል። ይሄ አሳው ያው አራት አራት ደቂቃ፣ በአንድ በኩል 4 ደቂቃ፣ በአንድ በኩል 4 ደቂቃ ማለት ነው። እንደፈለጋችሁ ሁለት ሶስቴም እንትን እያላችሁ መገልበጥ፣ ያው እንግዲህ እንዳይሰባበር እያገዛችሁ። ያው fillet ሲሆን ለመገልበጥ አስቸጋሪ ነው። ቢቆራረጥም ምንም አይደለም። ያው መቼም ቆራርጠን ነው የምንበላው። እና በሁለቱም side በአራት አራት ደቂቃ ፈለጋችሁም ትንሽ ቀንበር ማድረግም ትችላላችሁ። ምንም ችግር የለም።
እና እዚህ ጋር ሎሚ አለኝ ያልነገርኳችሁ። እዚህ ጋር ይሄንን ከጨማመርኩ በኋላ ሎሚ ያስፈልገዋል። ሎሚ እዚህ ጋር አዘጋጅቻለሁ። ያው እንደምታውቁት አሳ ሎሚ ይወዳል እና በአሳ ነው የምሰራው ሶሱን ማለት ነው። ፍሬውን አውጥታችሁ ያው በኋላም ላይ ቆረጥ ቆረጥ አድርጎ መጨመር አጠገቡ ማስቀመጥ ትችላላችሁ ማለት ነው። አንዳንድ ያመለጡም ካሉ ታወጧቸዋላችሁ። በጣም ቆንጆ ሶስ ነው። እና እስቲ እንደገና አንዴ እንኳን ልገልብጠው። እስቲ ማን ነው እንደኔ አሳ የሚወድ? እና በጣም አሳ እንወዳለን። ልጅ ሆነን አባታችን እየገዛ ራሱ ልጦ ምን ብሎ አጣጥቦ ነበር የሚጠብስልን። በጣም ነው የምንወደው አሳ። ያው ግሪክም የምታውቁት ነው፣ የግሪክ ሀገር አሳ ነው። እነሱ soup ኡን ምናምኑን ሁሉ ነው የሚሰሩት። በጣም ያው የታወቁ ናቸው በአሳ። እና እኛ ከቤትም በጣም ነው የምንወደው ሁላችንም አሳ ማለት ነው። እና አንዳንዴ እንሰራለን። አሁን አጠፋዋለሁኝ። ያው አራት አራት ደቂቃ እንደምትፈልጉት እናንተ ቀንበርም ማድረግ ትችላላችሁ። ያው አወጣዋለሁ አሁን ትንሽ እንትን ብዬ። ያው ብዙም አልጠበስኩም እንግዲህ ብዙ አይደለም። እናንተ እንደ ቤተሰቦቻችሁ እንደ ብዛታችሁ ማድረግ ትችላላችሁ ማለት ነው። አሁን ይሄንን አጠንፍፌው እመጣለሁ ደፍቼው ማለት ነው። ለምን ዱቄቱ ምናምን እንትን ስለሚል፣ ስሩ ላይ ዱቄቱ ምናምን ስለሚይዝ ያው ውልውል አድርጋችሁ፣ ብዙም ዘይት ስላልጨመርኩኝ እንደዚህ ጥርግርግ ታረጉና መልሳችሁ ትጥዱታላችሁ ማለት ነው። እሳቱን ቀነስ አድርጋችሁ ከዛ ሶሱን ትንሽ ከስር ታደርጋላችሁ። ምንም እናንተ የፈለጋችሁትን አሳ መጥበስ ትችላላችሁ። በዛ ላይ ብዛቱንም ያው እንዳልኳችሁ በፈለጋችሁ እዛ መልሳችሁ ላዩ ላይ ታረጉታላችሁ ማለት ነው። እና በላዩም ላይ ትንሽ ፈሰስ ታደርጉበታላችሁ ማለት ነው። ያው ሎሚም አለው፣ oregano አለው።
Black pepper፣ ጨው። በጣም ቆንጆ ሶስ ነው። ከፈለጋችሁት አሳ ላይ ማድረግ ትችላላችሁ። ምንም አይደለም ጨመር ቢደረግበት። Olive oil ያው fresh ኡ ሲበላ ቆንጆ ነው፣ ጤነኛም ነው። እንደዚህ አድርጋችሁ ትንሽ እሳቱን ቀነስ አድርጋችሁ ጠብቁታላችሁ ማለት ነው። አንዴ እስከሚዳረስ ብቻ ነው። ያው ከስርም ስላረኩበት ሁሉም ጋር ይዳረሳል። ዝም ብላችሁ አንድ 3-4 ደቂቃ እንትን ካላችሁት በኋላ ማውጣት። ከፈለጋችሁ እዚሁ ላይ ሶሱን ትንሽ መጨመር ትችላላችሁ። ሽታው በጣም ደስ ይላል። የ oregano እንዲህ እሳት ነክቶት በጣም ነው ደስ የሚለው፣ ይሸታል፣ ደስ ይላል። ይህንን ይመስላል። አሁን እዚህ ጋር ቀርበዋለሁ። እዚህ ጋር ደግሞ ትንሽ rice ነገር ቀቅያለሁኝ። ያው እንደ አይነት ማለት ነው። ያው አሳያችኋለሁ። ቀቅያለሁ፣ እዚህ ጋር አዘጋጅቻለሁ። አሁን ሰላጣ ደግሞ ሰራላችኋለሁ ማለት ነው በጎን። አያችሁት እንዴት እንደሚያምር? ቆንጆ አድርጌ ሰርቸዋለሁኝ። ልክደንባችሁ ወይስ? አሁን እዚህ ጋር ሰላጣውን ደግሞ ሰራለሁኝ ማለት ነው። ሰላጣውን እኔ ብዙ ነገር አልጨምርም። ቲማቲም፣ ሽንኩርት አልጨምርም። አነስ አነስ ያሉትን ቲማቲሞች አዘጋጅቻለሁ። እናንተ የፈለጋችሁትን መጨመር ትችላላችሁ። Ready የሆነውን ቅጠል ነው የገዛሁት። ያው ጊዜ የሚቆጥብላችኋል። በዛ ላይ ሙቀትም ስለሆነ ብዙም ወዲያ ወዲህ ማለት እንትን ስለማይል አንዳንዴ ምንም አይደለም ሰው ቢከትፍላችሁ ማለት ነው። ግን ሰላጣ ምን ጊዜ መኖር አለበት። ሰላጣ በጣም ቆንጆ ነው። እና እንዴት ናችሁ? ደህና ናችሁ ወይ? በጣም የሚገርመው ግን ይሄ ሁሉ ሰው ቪዲዮን እያየ like ግን ለምንድን ነው የማታደርጉት? እኔ እኮ ሰው መውቀስ አልወድም። በጣም ነው የሚገርመው። እንዴ እንትናችሁ ስልካችሁ የለውም እንዴ? Button ኑ like የሚለው እንትን የለም እንዴ? ስንት ሺህ፣ ወደ 2000 ሰው እያየኝ 70 ምናምን like አትከፍሉበት። እንደዚህ ቆሜ ጊዜን እንትን ብዬ እንዴ ቆንጆ ቆንጆ ነገር እያሳየዋችሁ እርግጠኛ ነኝ። እንዴት አውቃለሁ ታዲያ እንደወደዳችሁት like ካላደረጋችሁ? እና like አድርጉ፣ subscribe ያላደረጋችሁም subscribe አድርጉ። አልተቆጣኋችሁም፣ እርግጠኛ ነኝ። እና ይኸውላችሁ እንዴት እንደሚያምር ቆንጆ። Summer ላይ በደንብ ሰላጣ መብላት አለባችሁ። ውሃ ብዙ መጠጣት አለባችሁ። አለዛ አንቋቋመውም። ይኸው ኧረ እንደዚህ ቆሜ ምን እየሰራሁላችሁ እያሳየኋችሁ እንዴ እንደው like በዛብኝ በዚህ ይበዛባታል ብላችሁ ነው። አሁን እዚህ ጋር ይኸው በዚህ ሳልጨማምር እንዴት እንደሚያምር እዩት በ color ኡ። አሁን olive oil ጨምራለሁኝ። ብዙ ነገር አልጨምርም። ጨው፣ ጨው ደግሞ እንዳትሞጅሩ፣ ውሃ ያስጠጣል ብላችሁ። ሎሚ በርከት ቢል ይሻላል። አቼቶ ምናምንም መጨመር ትችላላችሁ። እዚህ ጋር black pepper አለኝ። አሁን የሚቀጥለው ሎሚ ነው ማለት ነው። እናንተ ትንሽ አቼቶ መጨመር ትችላላችሁ ከሎሚ ጋር። ሎሚና የእሱ combination በጣም ቆንጆ ነው፣ ይጣፍጣል። እንደዚህ አድርጋችሁ እዚች ጋር ማቀላቀያ አለኝ። እንዴት እንደሚያምር! ብሉኝ ብሉኝ ነው የሚለው። በጣም ደስ ይላል። ሰላጣ summer ላይ ምንጊዜም ቢሆን ከምግባችሁ ጋር አረንጓዴ ነገር ባይጠፋ ቆንጆ ነው እላለሁ። አሁን እንግዲህ ያው ሁሉንም አሳይቻችኋለሁኝ። ገበታዬ ላይ አቀራርቤ እመጣለሁኝ። ሰላም፣ ይኸው ተመልሼ መጥቻለሁ። አቀራርቤዋለሁ ሁሉንም። እዚህ ጋር አሳው አለ፣ እዚህ ጋር rice ኡ አለ። ሰላጣው ቆንጆ ሆኗል። ቆንጆ አድርጌ አቀራርቤዋለሁ። አሁን ደግሞ ሌላ guest አለኝ። ያው እንግዲህ ዘመደ ብዙ ነኝ እንዳልኳችሁ፣ ሌላኛዋ እህቴ ደግሞ አለች እና አሳ ወዳጅ ነች። እንግዲህ ያው እንደነገርኳችሁ አሳ እንወዳለን። እስቲ አብራኝ ትቀምስና እንግዲህ ትነግራችኋለች። እስቲ እሷን ሰምታችሁ like ካረጋችሁ ማለት ነው። ነይ ስብ።
እሺ፣ ጤና ይስጥልኝ። እንደምን ዋላችሁ? እኛ እንግዲህ አሳ ወዳጆች ነን። ቆንጆ አሳ ነው የሰራሽው።
Yeah.
እኔ ልቅመስ መጀመሪያ? እሺ።
ጨማምሪና እስቲ።
እሺ፣ ትንሽ ከአሳውን ልውሰድ።
እስቲ እኔ ደግሞ ያው መቼም የሰራው መቅመስ አለበት። እኔም እስቲ ትንሽ፣ እናንተ አሳውን እንደፈለጋችሁ በርከት አድርጋችሁ መስራት ትችላላችሁ።
መልኩ ራሱ ያምራል በጣም።
እንግዲህ ያው በሁለት እንጂ እንዳላወጣ ነው። ያው ትንሽ ለመቅመስ ነው። በጣም ነው የሚያምረው። እስቲ እንግዲህ እንቅመስ እንግዲህ።
Cheers። እኔ አሳውን ነው መቅመስ የፈለግኩት ቀድሜ።
እስቲ።
ማነው የሚቀድመው? ቆንጆ ነው። በጣም ቆንጆ።
የሎሚውና የኦሪጋኖው የጨው በጣም ቆንጆ ነው።
Beautiful. Seasoning ኡ ራሱ በጣም ቆንጆ ነው።
እናንተ ከፈለጋችሁ አሳውን ጠብሳችሁ በድንች ጥብስ መብላት ትችላላችሁ። ሰላጣ ሰርታችሁ rice ም የተለያየ rice መቀቀል ትችላላችሁ፣ ወይ በሰላጣ ብቻ።
ደግሞ Orzo በጣም ወዶ rice ነው።
በጣም ቆንጆ
የሩዝ ዘር ነው። Very good.
በጣም ቆንጆ ነው።
በጣም ይጣፍጣል። Cheers እንበል።
Cheers እንበል እስቲ። ውሃችንን ውሃ በሎሚ ነው።
ለ summer በሙቀት ስለሆነ cheers።
Cheers።
እንግዲህ ሁላችሁም subscribe አድርጓት ያላደረጋችሁ፣ like ም አድርጉላት፣ support እናድርግ እህታችንን። በጣም ትለፋለች፣ ጥሩ ነው የምትሰራልን፣ ቆንጆ ቆንጆ ምግብ ነው የምታሳየን። እኛ ራሷ ብዙ ተምረናል ከሷ። Thank you እንግዲህ።
እንግዲህ ሁላችሁም ያው subscribe ለምታደርጉኝ፣ ለምትከታተሉኝ በሙሉ፣ ለምትደግፉኝ፣ በውስጥም እየደወላችሁም ለምትሉኝ በሙሉ በጣም አመሰግናለሁ። Please እባካችሁ like አድርጉ እንዴ። እና በቃ በሚቀጥለው ቪዲዮ እስከምንገናኝ ድረስ እንግዲህ ውሃችሁን ጠጡ፣ ሰላጣ ብሉ፣ stay away from heat። መልካም ጊዜ ይሆንላችሁ። ሀገራችንን ሰላም ያርግልን።
አሜን።
ደህና ሁኑ።
ሰላም ሁኑ።